Okay፣ ሰላም እንዴት ናችሁ? እንግዲህ ይህንን ፕሮጀክት HTML እና CSS ከዚህ በመጠቀም ከዚህ ያደርሰናል ማለት ነው። ይህንን የ portfolio website ልክ በዚህ መልኩ ሰርተናል። Already በጣም አሪፍ ነው። መስራት ከምንፈልገው website ጋር በተመሳሳይ ሰርተናል ማለት ነው። እንግዲህ በጣም ብዙ part ኦችን መጥተናል። Almost ወደ 10 part ኦችን አይተናል ማለት ነው። በአጠቃላይ ይህንን website ይህን ለማስመሰል። ነገር ግን ይህ website አሁን website በአጠቃላይ ዲዛይን ሲደረግ የሚያስፈልጉት በዋነኝነት ሶስት ነገሮች ናቸው። HTML፣ CSS እና JavaScript ብለናል። ስለዚህ HTML የ website ኡን ዋና body ወይም skeleton ኑን ለማውጣት ነው። ለምሳሌ ምን ምን እንጠቀማለን? Header tag፣ section ኦችን፣ footer፣ እንደዚህ አይነት body tag እያንዳንዳቸው ነገሮች skeleton ኑን ለማውጣት ይጠቅመናል። Already ሰርተንበት መጥተናል። እንዲሁም ደግሞ CSS design ለማድረግ፣ color ለማድረግ፣ more እንዲያምር እያደረግን እንድንመጣ ረድቶናል ማለት ነው። ከዛ በመቀጠል ግን JavaScript ያስፈልገናል። So JavaScript በዋነኝነት በ website ኣችን ላይ የሚያስፈልገን ለ interaction ነው። Website ኣችን interaction እንዲኖረው ብለናል። So ከዚህ በፊት ይህንን በመጀመሪያው part ላይ አውርተናል። ስለዚህ አሁን እዚህ part እንግዲህ HTML እና CSS ኡን ከጨረስን በኋላ፣ ይህን website በዚህ መልኩ ከሰራን በኋላ HTML እና CSS ን በመጠቀም ቀጣይ part የሚሆነው JavaScript መጨመርና ወደ fully functional ማሳደግ ነው ይህን website። ስለዚህ አሁን JavaScript ብዙ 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 ነገሮችን መጨመር ይችላል። More interaction ስለሆነ ማለት ነው። የ website ኡ interaction በ JavaScript function ኦች ስለሆነ የሚወሰነው። ስለዚህ ከዚህ ጋር ግን ለምሳሌ ቀለል አድርጎ እዚህ portfolio project ላይ የሚያስፈልጉ ምን ምን ነገሮች ናቸው የሚለውን ለምሳሌ የመጀመሪያው የምፈልገው እኔ ለምሳሌ ይህን portfolio website በምትመለከቱበት ሰዓት እዚህ ጋር ያስቀመጥናቸው link ኦች አሉ። ለምሳሌ home፣ about፣ projects እና contact የሚሉ አሉ። ስለዚህ እነዚህን ለምሳሌ አንድ ላቱን click በምታደርጉበት ሰዓት ላይ፣ ለምሳሌ projects click በማድረግበት ሰዓት ላይ ወደ projects section እንዲወስደኝ አድርገነዋል። ያን ለማድረግ ደግሞ እዚህ ጋር link ኡን እንደምትመለከቱት ከዚህ ጋር navbar ላይ ከላይ ማለት ነው እንደምትመለከቱት href ላይ hashtag እያደረግን projects፣ hashtag contact፣ hashtag about እና hashtag home አድርገነዋል። ስለዚህ hashtag home አድረግነው ማለት ID selector ነው የተጠቀምነው። ስለዚህ ይህ link click በሚደረግበት ሰዓት ላይ ወደ home section እንዲወስደን፣ በተመሳሳይ page ግን ወደ home section፣ about የሚለው click በሚደረግበት ሰዓት ላይ በተመሳሳይ page ወደ about section እንዲወስደን ያደርጋል ማለት ነው። ስለዚህ ልክ እነዚህ አራቶችን አስቀምጠናል። ID selector ነው የተጠቀምነው። ID selector ደግሞ እንደዚህ link ላይ ሲገባ በተመሳሳይ page ሆኖ ወደዛ section እንዲወስዳችሁ ነው የሚያደርገው። ስለዚህ በዋነኝነት አሁን JavaScript ን ከዚህ ጋር ለመጠቀም ያስፈለገኝ እኔ ምንድን ነው፣ ይህን website ለምሳሌ እዚህ ጋር projects click ባረገው፣ ለምሳሌ ላሳያችሁ። Projects የሚለውን click አድርጌ ቀጥታ projects click ሳረግ ቀጥታ jump አድርጎ እዚህ ጋር projects ነው የሚለውን የሚከፍተው። እኔ ግን የምፈልገው smooth የሆነ transition ልክ እንደዚህ projects ን click በማድረግበት ሰዓት ላይ ሰከንዶችን ወስዶ እንደዚህ ወደ projects part እንዲያሳይ፣ ለምሳሌ እዚህኛው website ላይ ተሰርቶ ካለቀው website ላይ ባሳያችሁ፣ ለምሳሌ እዚህ ጋር ይህ ተሰርቶ ያለቀ ነው፣ JavaScript የተጨመረበት ነው። ስለዚህ ቀጥታውን projects click ሳደርግ እንደምታዩት smooth የሆነ transition ያለው፣ ቀስ ብሎ ነው ወደ project section የሚወስደኝ። ለምሳሌ contact ንም click ሳደርግ ቀስ ብሎ ነው ወደ contact section scroll እያደረገ ነው የሚወስደኝ። ይህኛው ግን ገና JavaScript ስላልተጨመረበት ለምሳሌ contact click ሳደርገው ቀጥታ contact part ነው jump አድርጎ የሚያርፈው። እንደዚህ scroll ሳይሆን የሚያደርገው jump አድርገው ቀጥታ contact የሚለው section ነው የሚያሳየው። ስለዚህ ይሄ smooth የሆነ transition እንዲኖረው ለማድረግ፣ ለምሳሌ website ኦች smooth የሆነ transition ሲኖራቸው አሪፍ ነው የሚሆነው። ስለዚህ እንደዛ ለማድረግ JavaScript እንጠቀማለሁ አንዱ ማለት ነው። ከዛ ደግሞ ሌላው ለምሳሌ እዚህ ጋር እንደምትመለከቱት form አለ፣ contact me የሚል form አለ። ከዚህ form ውስጥ እንግዲህ እዚህ ጋር name፣ email እና message submit ካደረግን በኋላ send message የሚለውን button click እናደርጋለን። ስለዚህ እዚህ ጋርም form submit ማድረግ ያስፈልጋል። ስለዚህ form submit በምናደርግበት ሰዓት ላይ event handling ያስፈልገናል ማለት ነው። ወይም ደግሞ form ኡን submit ሲደረግ handle መደረግ አለበት። ለሱም JavaScript እጠቀማለሁ። ስለዚህ በዚህ portfolio website ውስጥ ለሁለት functionality እጠቀማለሁ JavaScript ን ማለት። ስለዚህ እነሱን ለማድረግ እንግዲህ ከዚህ በፊት JavaScript እዚህ ጋር scripts.js የሚል መጀመሪያው part one ላይ ወይም ደግሞ part two ላይ create አድርገናል። ይህንን ማለት ነው ያስፈልገናል ብለን ይህንን scripts.js ነው። ምንም ኮድ ግን አልተጻፈም እንደምትመለከቱት። JavaScript file create ለማድረግ እንግዲህ የ JavaScript የ file ኡ name ከሰጣችሁ በኋላ .js አድርጋችሁ ነው ወይም ደግሞ JavaScript ማለት ነው። በዛ መልኩ create ይደረጋል። ነገር ግን እዚህ ጋር ወይም ደግሞ የ HTML የ portfolio document ላይ link መደረግ አለበት። ለምሳሌ CSS እዚህ head ላይ link ይደረጋል ብለናል። Part two ላይ ይመስለኛል ይህን በ detail ላይ አይተነዋል። Link እንዴት እንደሚደረግ CSS ይኸው እንደምትመለከቱት እዚህ head tag ውስጥ ነው። ነገር ግን JavaScript በ body tag ውስጥ ነው link የሚደረገው። Body tag ውስጥ መጨረሻው ላይ እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ script ብዬ ከጻፍኩ በኋላ src ወይም ደግሞ source ኡን scripts.js በማለት link አድርጌዋለሁ። Already በዚህ ፕሮጀክት ውስጥ part 2 ላይ ተመልሳችሁ በደንብ ማየት ትችላላችሁ፣ በ detail understanding እንድታገኙ ማለት ነው። እንዴት JavaScript ን እና CSS ን በ HTML document ኣችን ውስጥ link እናደርጋለን የሚለው። ስለዚህ revise ለማድረግ ያህል ግን script tag ከተጠቀምኩ በኋላ በዚህ script tag የ JavaScript file name ኤን እዚህ ጋር አስቀምጫለሁ። ይኸው እንደምትመለከቱት scripts.js የሚለው ወይም ደግሞ የዚህን ፋይል ማለት ነው። So አሁን መጥቼ እዚህ ጋር function ኦችን እጽፋለሁ ማለት ነው። ስለዚህ አሁን የምጽፈው የ JavaScript code ነው። የ HTML አይደለም፣ CSS አይደለም፣ JavaScript code ነው የምጽፈው። ይህ JavaScript code ለምሳሌ የመጀመሪያ የምጽፈው እኔ smooth የሆነ transition እንዲኖረው ነው። ከዚህ ጋር ለምሳሌ project ን click በማድረግበት ሰዓት ላይ ቀጥታ jump እንዲያደርግ ሳይሆን ወደ project smooth የሆነ transition እንዲኖረው ለምሳሌ እንደዚህኛው ማለት ለምሳሌ መጥቼ እዚህ ጋር አሁን እዚህ ጋር ያለው መጥቼ ፕሮጀክት ወይም ደግሞ ለምሳሌ project click ሳደርግ እንደምትመለከቱት scroll አድርጎ እንዲሄድ ነው። So እንደዛ ለማድረግ ነው። ይሄኛው ግን እንደምትመለከቱት ቀጥታ project click ሳደርግ jump አድርጎ project ነው የሚከፍተው። ስለዚህ smooth transition እንዲኖረው መጽፍ አለው የ JavaScript code ወይም ደግሞ function ማለት ነው። ስለዚህ ከዚህ ጋር ልምጣና JavaScript እንግዲህ smooth scrolling so ለነዚህ እጽፋለሁ ማለት smooth scrolling for anchor tags፣ ለ anchor tag ኦች። Anchor tag ማለት already ID selector ተጠቅመን የሰራነው ነው። ስለዚህ ID selector ተጠቅመን ስለሰራናቸው በዛው page ውስጥ anchor link ኦች አሉ ወይም ደግሞ anchor tags ወይም links ማለት ይቻላል። ለእነሱ እንግዲህ smooth scrolling እንዲኖር ነው የምፈልገው። ስለዚህ JavaScript ን እንግዲህ ስጽፍ document ብዬ ነው የምነሳው። Document ብዬ የምነሳበት ዋና ምክንያት እንግዲህ በአጠቃላይ ይህ website document ነው። So ከዚህ document ውስጥ select ማድረግ ይኖርብኛል። ማን ነው select ማድረገው? እነዚህ link ኦችን anchor link ያላቸውን ማለት። ስለዚህ እዚህ ጋር መጣና document እላለሁ። Document ማለት በአጠቃላይ website ኡ ማለት ነው። So document dot አድርጌ query selector and query selector all ነው የምጠቀመው። በአጠቃላይ ሁሉንም የ anchor tag ኦችን ወይም ደግሞ የ anchor link ኦችን select ማድረግ ስለምፈልግ ለአንዱ ብቻ አይደለም። ለምሳሌ እዚህ ጋር home አለ፣ አንድ anchor ነው። About anchor ነው። ይሄኛውም anchor link ነው ያላቸው። ስለዚህ ለእነዚህ ለ anchor tag ኦች በአጠቃላይ ለሁሉም ስለሆነ property የምጽፈው all አልሁት፣ query selector all አልሁት ማለት ነው። ከዛ በኋላ ይህንን method ከተጠቀምኩ በኋላ የሚያስፈልገኝ ነገሮች አሉ። Selectors ለምሳሌ እዚህ ጋር እንደዚህ ራሱ እንትን ያደርጋቸዋል። ለምሳሌ እኔ select ማድረግ የፈለጉት ማንን ነው ነው። So በዚህ እንግዲህ single quote ልጠቀምና anchor ን ነው መጠቀም select ማድረግ የፈለጉት ይችን a ን ነው። ስለዚህ በዚች a ውስጥ anchor ውስጥ ግን ለምሳሌ ምን አይነት link ኦችን ነው አሁን እዚህ ጋር HTML ላይ ተመልሼ በደንብ ላሳያችሁ። Navbar ላይ ማለት እንደምትመለከቱት navbar እችን a anchor tag target ካረኩ በኋላ ምን አይነት link ኦችን ነው መምረጥ የፈለኩት ለሚለው ለምሳሌ በ hashtag የሚጀምሩ፣ ምክንያቱም ID selector ስለሆነ የምጠቀመው ሁሉም link ወይም ደግሞ h reference ኣቸው href ኡ በ hashtag ነው የሚጀምሩት። እንደምትመለከቱት hashtag ነው፣ ምክንያቱም ID selector ነው፣ እዚሁ section ላይ ወደዛ section እንዲወስድ ነው። ስለዚህ h reference ኡ በዚህ hashtag የሚጀምር እለዋለሁ ማለት። ስለዚህ እሱን ለማለት እንግዲህ ምን አደርጋለሁ? ከዚህ ውስጥ ይህንን square bracket እጠቀምና በዚህ anchor tag ውስጥ href እላለሁ። ይሄ href ኣቸው እኩል ነው አረግና በምን የሚጀምር ነው? በ hashtag ማለት ነው። So ልክ እንደዚህ አይነት property ያስቀምጣለሁ ማለት ነው። ይህ selector ነው። Query selector እንግዲህ property ይፈልጋል። ስለዚህ ምን አይነት ነገሮችን ነው፣ ምን አይነት link ኦችን ነው የምትፈልግ በሚለው ውስጥ እንግዲህ target ማድረግ የፈለጉት anchor tag ኦችን ነው። ከነዚህ anchor tag ኦች ደግሞ h reference ኣቸው ወይም ደግሞ link ኣቸው ይሄ በዚህ በ hashtag የሚጀምር፣ በ ID selector አይደለም፣ ሁሉም በ hashtag ነው የሚጀምረው እዚህ ጋር ባስቀመጡት። ስለዚህ በ hashtag የሚጀምር ነው ወይም ደግሞ ID selector ኦችን ተጠቅሜ ከዚሁ page ውስጥ ያሉትን ነው ማለት። ስለዚህ በዚህ መልኩ target አደረጉ ማለት ነው። ከዛ dot አረግና for each ይለዋል ለሁሉም ማለት ነው። ስለዚህ ይህንን select አደርጋለሁ። Document ውስጥ መጥቼ query selector all እና ሁሉንም anchor tag ኦች በዚህ በ hashtag የሚጀምር h reference ያላቸው እና በዚህ ውስጥ እንግዲህ for each method እጠቀማለሁ። በዚህ for each ውስጥ ደግሞ property ዎችን እጽፋለሁ። ለምሳሌ anchor Anchor እና like እንደ እንትን ማለት ነው። ስለዚህ arrow function ልጠቀም ልክ እንደዚህ ማለት ነው። ስለዚህ anchor ይህ anchor dot ለእያንዳንዳቸው ማለት ነው add event listener እለዋለሁ። ከዛ እንግዲህ በ event listener ውስጥ listen ማድረግ የፈለግኩት ምንድን ነገር ነው ለሚለው ለምሳሌ እኔ የምፈልገው click ነው። Click ሲደረጉ ማለት ነው። ከዛ click በሚደረጉ ሰዓት ላይ callback function ይኖረኛል። So function ከዛ event target አለ like እንደ property ማለት ነው። ስለዚህ በዚህ event ውስጥ e dot prevent default ይህን function call አደርጋለሁ ማለት ነው። So ይህን property አሁን ይህን ላብራራላችሁ በደንብ ምን ማለት እንደሆነ። ለምሳሌ ከዚህ ጋር target ያደረጉት anchor tag ኦች እና በ h reference ይሄ h reference ኣቸው በ hashtag የሚጀምር ነው። እነሱን target ካደረኩ በኋላ ለእነሱ ለሁሉም ማለት ነው for each አልሁና arrow function አልሁኝ። ስለዚህ anchor አለ ለእያንዳንዱ anchor። ለምሳሌ የመጀመሪያዋ #home ከሆነ ለ #home add event listener አልሁት። Add event listener ማለት ነው። እሷ click በምትደረግበት ሰዓት ላይ ወይም ደግሞ #home የምትለዋ ይሄ anchor ኡ ማን ይሆናል? ለምሳሌ የመጀመሪያው #home ይሆናል። ስለዚህ #home ወይም ደግሞ #project ወይም ደግሞ #about እንደዚህ click በሚደረጉበት ሰዓት ላይ ይህንን e dot prevent default ያደርጋል ማለት ነው። ይሄ add event listener ማለት እነሱ click ለምሳሌ የወሰዱት እኔ click ነው ስለሆነ እንደ event click በሚደረጉበት ሰዓት ላይ የሚኖረው ነው። ስለዚህ default property ያቸውን prevent ያደርጋል። አንዱ እሱ ነው። ከዛ በመቀጠል እሱን prevent ካደረግ በኋላ document dot ልና query selector ይህን query selector እጠቀማለሁ። All አይደለም የኛው query selector፣ ምክንያቱም ለእያንዳንዷ ነው for each ስለሆነ። ለምሳሌ አንዴ ለምሳሌ #home ከሆነ የ #home ነው ይህ የሚሰራው። Hashtag ለምሳሌ hashtag ሆኖ ፕሮጀክት የሆነ ከሆነ click የተደረገው ለእሷ #project ይሆናል ይሄኛው document dot query selector ሯ ማለት ነው። እሷ ትሆናለች። ከዛ በኋላ በዚህ ውስጥ this dot ልና get So ይህን አስቀመጡ ማለት ነው። Already explain ለማድረግ ያለ እንግዲህ prevent default እስከሚለው በደንብ አይተናል። ከዛ በኋላ እንግዲህ document dot query selector እናደርግና query select እናደርጋለን። ለምሳሌ እያንዳንዷን ማለት ነው። ከዛ click የተደረገችዋን ከዛ ውስጥ እንግዲህ this dot get attribute እንላለን። Attribute ኡን href እናያለን። ለምሳሌ href ኡ እዚህ ጋር ይሄኛው hashtag ሆኖ home ከሆነ scroll into view ወደሚለውን property እንጠቀምና behavior ኡ smooth ይሆናል። ስለዚህ በዚህ መልኩ እንግዲህ target እናደርጋለን። So save አድርግና ይህን መጥቼ እስቲ check እናደርግ። አሁን እየሰራ ነው ያለ ነው እንግዲህ ይህን ነው የሚመስለው። ስለዚህ refresh ላድርገው። ከዛ እስቲ መጥቼ እዚህ ጋር ለምሳሌ home የሚለውን home እንደምታዩት ቀስ ብሎ scroll ያደርጋል። ለምሳሌ about የሚለውን click ሳደርግ ወደ about section ቀስ ብሎ scroll ያደርጋል ማለት ነው። አሁን መጥቼ projects ለምሳሌ እዚህ top ላይ projects click ሳደርግ እንደምታዩት ቀስ እያለ ነው scrolling የሚያደርገው ማለት። ስለዚህ በጣም በአሪፉ ሰርተናል። Contact የሚለውንም click ሳደርግ እንደምትመለከቱት ቀስ ብሎ በፊት ላይ እንግዲህ ቀጥታ jump አድርጎ ነበር እዚህ ጋር የሚያርፈው። አሁን ግን smooth የሆነ scrolling ኖረው። ይህን ለማድረግ ደግሞ JavaScript ነው የተጠቀምነው። ስለዚህ ይህ የመጀመሪያው JavaScript ነው። እንግዲህ smooth scrolling for anchor tags ወይም ደግሞ links ለሚለው ይህንን ተጠቅመናል ማለት። ስለዚህ ለነዚህ ምንድን ነው ያደረግነው? Shortly revise ለማድረግ document ውስጥ መጣን። Document ማለት በአጠቃላይ website ኡ ያለው ነው። ከዛ ሁሉንም select አደረግናቸው query selector ኦች ሁሉንም property ያቸው ግን anchor tag ሁነው በ hashtag የሚጀምሩ h reference ኣቸው በ hashtag የሚጀምሩ። ስለዚህ ለሁሉም property ወይም ደግሞ ለነዚህ for each ማለት ነው በአጠቃላይ ለእነዚህ property ዎች anchor tag ውስጥ h reference ኣቸው በ hashtag የሚጀምር add event listener አረግንላቸው እና click ሲደረጉ ይህን function run እንዲያደርግ አደረግን። ይህ function ምንድን ነው? እንደምትመለከቱት መጀመሪያው event ኡን prevent default ያደርጋል። Default ኡ እንግዲህ jump አድርጎ ሂዶ እነሱ ነበር የሚያሳይ፣ እሱን ያቆመዋል ማለት ነው። ከዛ በኋላ document dot query selector አለና query select አድርገን እንደገና h reference ኣቸው እናገኝና scroll Into view እናደርግና behavior ኡ smooth ይሆናል። ቀስ ብሎ transition እንዲኖረው አደረግን ማለት ነው። So ይህ እንግዲህ አንድ የ JavaScript function ነው ለዚህ website የጨመርነው ማለት ነው። ስለዚህ በጣም አሪፍ ነው። እንደምትመለከቱት እየሰራን ያለን website ይህ ስለሆነ ከዚህ ጋር ስንጨምረው እሱን ቀስ እያለ scroll ኡ jump አድርጎ ሳይሆን የሚሆነው ቀስ ብሎ scroll ያደርግና ያሳየናል። ልክ እንደምትመለከቱት ማለት ልክ አሁን contact ን click ሳደርግ እንደምትመለከቱት ቀስ ብሎ ሄዶ እሱን ያሳያል ማለት ነው። So ይሄኛው አሪፍ ነው። Almost ይሄኛውም እንግዲህ ተመሳሳይ ነው። እዚህ በፊት ይህን እንዲመስል አይደል እየሰራን የነበር ነው። ስለዚህ ይሄም ልክ እንደዛ ነው ማለት ልክ እዚህ ጋር ሰራን ማለት ነው። ስለዚህ ይሄን አስተካከልን ማለት ነው። ቀጣይ እንግዲህ አንድ የ JavaScript function እንጨምራለን። ከዚህ በመቀጠል አሁን break እናደርግና ቀጣይ ላይ የ JavaScript function ጨምረን ይህንን form handling እንሰራለን ማለት። ስለዚህ በቀጣይ part ይህን form handling ን handle እናደርጋለን በ JavaScript በመጠቀም ማለት ነው።